Happy New Year, my family dear. Joy and laughter.
አዲሱ ዓመት በሀገራችን የሰላም፣ የጤና፣ የብልጽግና፣ የእድገት ዘመን ይሁንልን።
የሰላም የጤና የደስታ ይሁን። የሰላም የጤና የደስታ ይሁን።
ሀገር የምፈልገው ወንጀለኞች ተዘጋጁ፣ ጠብቁኝ፣ እመጣለሁ። አሁንም ተመልሼ እኔ ይህንን ስራ በመስራቴ በጣም ደስተኛ ነኝ።
እውነት ነው።
እንደዚህ አይነት ጉዳቶችን ደግሞ ለመቀበል ከዚህም በላይ ከዚህም የበለጠ ጉዳቶችን ለማስተናገድ ዝግጁ ነው። ይሄ ለእኔ ተራ ነገር። ይሄ እንዴ በእንደዚህ አይነት ነገር ስራዬን ላቆም ወይ የማልፈልገው ነገር ውስጥ የምገባ ምናምን መስሏችሁ ከታያችሁ ተሳስታችኋል።
ሰላም ጤና ስጥልኝ ውድ እህት ወንድሞቼ፣ እንዴት ናችሁ? እንኳን ለአዲሱ ዓመት አደረሳችሁ አደረሰን እያልኩኝ በቅድሚያ በድጋሚ እንኳን ደስ አላችሁ። ሳሚ ዛሬ በለቀቁት ቪዲዮ ላይ በጣም ደስ በሚል ሁኔታ ከእናቱ ጋር ዓመት በዓል ሲያከብር አይተናል። በጣም በጣም ከሚገባው በላይ በጣም ደስ ብሎኛል። እንግዲህ እንደ ሳሚ ያለ ሰዎችን ያብዛልን እንላለን። በዚህ በሚመጣው ዓመት እንደ ወንበደኛው እንደ ኤፍሬም እና አባሮቹን ያርቅልን። እንደ ሳሚ አይነቱ ደግሞ ነፍሳቸውን ለሕዝብ ለወገን የሚያጠፉትን መስዋዕት የሚያደርጉትን ያብዛልን እያልኩ እየተመኘሁኝ ዛሬ የመጣሁት በአዲስ አስተያየት ነው። ያው በልዑል ባቀረበው ቪዲዮ ኤልሳና አባቷ የተገናኙበትን ሁኔታ በዛ ጉዳይ አስተያየቴን ለመስጠት ነው። እስኪ ለማንኛውም ይችን ቪዲዮ አይተን ተመልሰን እንምጣ።
ኤልሲዬ ነች ልቤ ላይ ትልቅ ነገርን ያሳረፈችብኝና በቃ እሷን መራቅ አልፈለግኩም። ከእሷ ጋር መቀጠል ፈለጉ።
እንግዲህ እዚህ ቪዲዮ ላይ እንደምናየው ልዑል በዚህ ቪዲዮ ላይ ከመጀመሪያ እስከ መጨረሻ ብታዩት ልዑል በኤልሳ ላይ ፍቅር እንዳለው በጣም የሚያሳይ ነገር ነው። እሱ ነው የፍቅር እንኳን አይነት የሚያሳያት። እሷ የሆነች የተለጠፈች ደረቅ ነገር ናት። ፍቅሩን እንኳን የሚገልጽበት መንገድ በዚህ ቪዲዮ ላይ ያሳውቃል። ግን ምንድን ነው አሁን እኔ ልላችሁ የፈለግኩት እዚህ ጋር ኤልሳ ችግር አለ ብላ ስታስብ የምትፈታበትን ዘዴ አሁን
አንድም ቀን ግን እንደ ፍቅረኛ፣ እንደ እጮኛ፣ እንደ ህይወት አጋር አንድም ህይወትሽን ነግረሽኛል። እኔ እኮ ሁሉን ነገር ቤተሰቤን አሳልፌ ቤተሰብሽ አድርጌ ሰጥቼሽ ነበር። አንቺ ግን አንድም ቀን ውስጥሽ ያለውን በውስጥሽ የሚያቃጥልሽን የሚያሰቃይሽን ኑሮ አልነገርሽኝም። Even ያ ሁላ ነገር ታዲያ ያ ሁላ ፍቅር፣ ያ ሁላ ቤተሰባዊነት፣ ያ ሁላ ግል የራስነት ስሜት የት ገባ?
ተረዳኝ።
በአንድ የት ሊገባ ቻለ?
እየነገርኩህ ነው። ይኸውልህ።
ግን የመጀመሪያ ቀን እኔ ነኝ ያወራሁት አይደል?
አዎ፣ ትዝ ካለ እንዴት ነው ትዝ የማይለኝ?
አይ በቃ።
በቃ ያንን መቋቋም አልቻልኩም። የነበረኝ አማራጭ የእሱ ወዳጅ እሱን በቃ ወደ እሱ መጠጋጋት ነበር። ገባ? ለአንተ ብነግረው አንተ ነገሮችን ታወሳስባቸዋለህ ወይም ደግሞ ነገሮችን ለመፍታት ትሄዳለህ። እንደዚህ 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 ሆኖ እንደዚህ ሆኖ ብዬ እንዴት ነው የመናገር አቅሙ ድፍረቱ ያለኝ ይመስላል? የለኝም። ምክንያቱም ከህይወቴ ታሪክ የሚወጣ ምንም ደህና ደህና የሚናገር ነገር የለም።
ይኸውልሽ ሲጀምር እኮ
ልዑልን ስትቀርበው እኔ ከዚህ በፊትም እንደምናገረው ሁሌም እንደምናገረው አፍቅረው አሁን ሰው አይቼ አፈቀርኩ ብሎ የሚል ሰው አለ አይደለ? ችግሩን ለማቃለል ነው ለእሱ ጋር የገባችው። እሱ በቃ ችግር ስለነበረበት ተጨንቆ ስለነበረ ባየችበት ቀን ችግሩን ልታቀልለት ነው የገባችው። አሁንም ደግሞ እሷ ከኒህ ሰውየው ጋር ከአባቷ ጓደኛ ጋር ፍቅር የጀመረችው እንደሰማችሁት ነው። ስትጨናነቅ ስጨናነቅ ያሰብኩት ምንድን ነው ወደ እሱ መቅረብ ነው። ለአንተ ከነገርኩህ ወይ ነገሮችን ታካብደዋለህ ደግሞ ታቃለዋለህ። አያችሁ፣ በሱ መጦ ችግሩ እንደሚቀል ታውቃለች። ግን ያን አልፈለገች። በራሷ መንገድ ሄዳ ይሄንን ነው የመረጠችው። ግን ይሁንና በመጨረሻ ቃላቷ እስማማለሁ። ከእሷ ታሪክ ምንም የምናምረው የምንማርበት ምንም ነገር እንደሌለ እሷም በቃሏ ብለዋለች። በትክክል ከእሷ ኑሮ ከእሷ ህይወት አንድ ሰው ምንም የሚማርበት መንገድ የለም። እውነቷን ነው። ይህንን መናገሯን እዚህ ጋር አመሰግናታለሁ። ይሁንና እዚህ ጋር አድማጮቼ እቺ ሴትዮ የቅርብ ጊዜ አይመስለኝም። ከመጀመሪያውኑ ከጥንስሱም አባቷም እዚህ ደረጃ እንዲደርስ የቤተሰቦቿም እንደዚህ መወዳደቅ ያለችበት ነው የሚመስለኝ። ለምን መሰላችሁ? ካጎቶቿ ጋር ትኖር ነበር። ደግሞ ምንድነው ብዙ ጊዜ በታሪክ እንደምናውቀው ሌባ ሲሰርቅ ሲካፈል እንጂ ሲሰርቅ አይጣላም። እነሱ አሁን ይሄ ምንድነው ማን ነው የበላይነት በሚለው የተጣሉ ነው የሚመስለኝ እንጂ ነገሩን ሁሉ ሲያደርጉት እኩል ይመስለኛል። ለምንድን ነው ችግሩ ከመጀመሪያውኑ እንዲቀል ብትፈልግ ኖሮ ለልዑል ትነግረው ነበር። እሷም ብላለች እኮ አንተ ወይ ችግሩን ታቀለዋለህ። ሰማችሁ? ችግሩ እንዲቀል አልፈለገችም። በራሷ መንገድ ሄዳ ያንን power እሷ የፈለገችው power ነው እና ይሄ ያንን ነው ኃይሉን ለመከፋፈል ሲሉ ነው እንጂ የተጣሉት። አጎቷም ቢሆን ይሄ አሁን ባሏ ያለችውም ሽማግሌ ቢሆን አብረው የሰሩ ነው ይመስለኝ። ሌላው ነገር ደግሞ በፊት ካየነው ቪዲዮ ላይ እሷ ወረቀቶቹን ለጠበቃ ትሰጥ ነበር። ከጠበቃው ጋር ግንኙነት ነበራት። እንግዲህ ነገሮችን በጎን ለማስጨረስ ማለት ነው። ጠበቃውም ሲናገር ኤልሳን ለመርዳት እየተሯሯጥኩ ነበር ብሏል። እና ይሄ ምንድነው የሚመስለኝ ድሮውንም ክፍፍሉ ላይ አለችበት፣ ድሮውንም መስመር ላይ አለች። ግን ክፍልፋይ መከፋፈል ላይ የተጣሉ ነው የሚመስለኝ። በዛኑ ደግሞ ያንኑን መንገድ ቀጥላበታለች። አሁን ሳይሆን ሲቀር ኃይሏ በራሷ እንደማይሆን ሲቀር ቀጥታ የሚያዋጣት እንደገባችበት ሚስት ሁኜ ልጅ ወልጄ ምናልባት ገንዘቡን ወስዳለሁ በዚህ መንገድ እካፈላለሁ ብላ የገባችበት ነው የሚመስለኝ። ይሄ የኔ አስተያየት ነው። እያንዳንዱ ቪዲዮዋን ብትሰሙ ግራ የተጋባች የአእምሮ በሽተኛም የሆነች ነው የሚመስለው። ግን ልጅቷ ልዝዝ ብሎ ይሄ የማይናገር ሰው ውስጡን የማያውቁት ነገር አለ አይደል? እንደዛ ናት። ደብቃ ከውስጥ ከውስጥ የምትሰራ እንሽላሊት፣ በቃ ውስጥ ለውስጥ የምትሄድ ግንብ ስር የምትሽኮለኮል ናት እንጂ deep እንደገና ቢያጠኑት ምናልባት ያ ሰውዬ ቢያዝ ባሌ የምትለው እሷም ልጅህ አለችበት የሚል ነው የሚመስለኝ። እንደው ያንን ቀን እጠብቃለሁ በጉጉት። ለማንኛውም እስቲ ይህን ደግሞ ቪዲዮ አይተን ተመልሰን እንምጣ።
እንድትከራከሪለት ያደረገሽ?
እኔ ማንነቱን ስላየሁ ነው። በቃ እናንተ ማየት ያልቻላችሁትን ጥሩነቱን እኔ ስላየሁ ነው።
እንተውሽ በቃ ግን እንዳታዝኝ። ስትወድቂ የሚያነሳኝ አባት ብለሽ አለኝ ብለሽ እንዳታስቢ።
ለምን ወርቃለሁ?
ለእኔ ሞተሻል።
አልወርቅም።
ከዛሬ ጀምሮ ከኔ ጋር ለመቀላቀል አታስቢ።
እኔም ደግሞ ምርጫ እነግርሃለሁ። አንተንም እሱንም መተው አልችልም። አይ የምትል ከሆነ ደግሞ እኔ እሱንም መተው አልችልም።
አንቺ ችግር የለም።
ስለዚህ አይ የሚል ከሆነ አባትሽን አትፈልጊውም።
ለእሱ ነግሬዋለሁ።
ስለዚህ ኤፍሬምን ነው የምመርጪው።
አታስደግመኝ። ነግሬዋለሁ።
ያንን አዎ በይኝ። ቃል በቃል ንገሪኝ።
ነግሬዋለሁ። ለእሱ ከእሱ ጋር እያወራሁ ነው።
እኮ ቃል በቃል ንገሪኝ።
አዎ ኤፍሬምን መተው አልችልም።
እሺ። ስለዚህ ከኔ ጋር ያለሽን ነገር ታቆሚያለሽ ማለት ነው። ግን በቃ አለቀ።
ለምንድን ነው አንተ እሱን ብቻ ተይ የምትለኝ?
እንዳታዝኝብኝ።
አልበለጠም። ያወቅኩት ጊዜም አጭርም ሆነ ረጅም ጥሩ ጎኑን ያቸዋለሁ። አንተ በጥላቻና በጭፍን ብቻ ስለምታውቀው
አንድ እውነት ልንገርሽ፣ ችግር የለም። አሁን ያየሽውን ደስታ ነገ አታዩ። እኔ ኤፍሬምን ችግር የለም።
እሱን አየሁትም አላየሁትም እኔ ነኝ የማውቀው ህይወቴን።
አሁን እንዳታስቢ ከፈለግሽ ጊዜ ልሰጥሽ እችላለሁ።
እኔ የመረጥኩትን መርጫለሁ።
ይሄ ህይወት ግን አያዋጣሽም።
ምንም የማስበው ሌላ ተጨማሪ የማስበው ነገር የለም።
አድማጮቼ ምን ተሰማችሁ? ይቺ ሴትዮ ይቺ ልጅ ስታዩ ምን ተሰማችሁ? ብዙዎች አድማጮቼ አስተያየት ሲሰጡ መድኃኒት አድርጎባት ነው ምናምን ብላችሁኛል። ብዙውን ሊሆን ይችላል፣ በእርግጥም ሊሆን ይችላል። ግን እኔ ይቺ ልጅ ጤነኛ ናት፣ ስነ ምግባር ምንድን ነው የሚባለው ክብር የሌላት ለአባቷ ልዑልን ተውት፣ የምትናገርበት መንገድ ያለችበት ሁኔታ እሺ እንዴት ነው? እኔ ምን እንደምል አላቅም። እንዴት ነው ያያችኋት? እንደው ምንድን ነው የተሰማችሁ? እንደኔ እርር ብላችሁ በቃ እርር እርር ነው ያደረገችኝ። ይቺ ማትረባ እውነት ማትረባ ልዑል ማቆም አለበት። ይሄ ብትመጪ እናቴ ታርስሻለች ምናምን የሚባለው ነገር የለም እዚህ ጋር። እቺ በእርግጥ የራሷ ዶክተር ቤቷ እየመጣ የምትታከም ሰው ናት። እሱንም እርዳታ አትፈልግም። ግን እቺ ማትረባ ናት። ከምንም የትም የማትደርስ። ለነገሩ ይሄ ሰውየው ያው እንደምናውቀው ስራውን ያሳያታል ያሳያታል። ከሱ አይደለም መጀመሪያ ልጅ መውለዱ አይተናል። የመጀመሪያ ልጁንም እንደዛ አድርጎ አስሮ እንዳጣለው ያሳያታል። ጊዜው ይመጣል። ግን አሁን ያለችበት ነገር ታወራለች። ምን እንደሆነች አላቅም በእውነት። ምናልባት ልዑል እንዳለው ያስፈልጋት ይሆናል። ነፍስ አይምሮዋን ችግር ያለባት ወይም ደግሞ እንዳለው ደግሞ ወደ ጸበል ሄዳ መታከም መቻል ይኖርባታል። እቺ ታስራ ነው መቀመጥ ያለባት። ለአባቷ ክብር የለል አነጋገር እኮ አንዳንድ ጊዜ እኮ ወደንም እኮ ትንሽ ይሉኝታ አለ አይደል? ማፈር ያለ አይደል? ማፈር እንኳን የለባትም፣ አልጣለባትም። ደረቅ ናት ልጅቷ ከመጀመሪያም። በእውነት ነው የምላችሁ፣ ፈጣሪ ነው በሰላም የገላገለው። ልዑልን በጣም በቃ ፈጣሪ ስለሚወደው ይችን ልጅ በሰላም ገላግሎታል። ምንም መጨናነቅ አያስፈልገውም። ይችን ለአባቷ ያልሆነች ለማንም አትሆንም፣ ለማንም በቃ።
እኔ እሺ ልረዳሽ፣ እሱ እንዴት ነው ይረዳሽ? እንዴት አድርጎ ይረዳሽ?
እንዴ እኔ እሱን ለማዳን ብዬ ተወኝ ያልኩትን ነገር ለምንድን ነው የማይረዳው? አሁን ለእኔ ብለሽ ነው ማለት አይችልም።
ኤልሳ ትክክል ነሽ፣ ጥሩ አደረግሽ። ለሱ ብለሽ ነው ሌላ ሄደሽ ባል ያገባሽ። ይህ ትክክል ቃል ነው። ለምን ከእሱ ጋር ብትኖሪ እንደማጠቅሚው ስለምታውቂ ጥሩ አደረግሽ። ይህ ጥሩ ውሳኔ ነው። ልክ ነው ያደረግሽ።
በጣም ማፈር ነበረብሽ። በይቅርታ ለይቅርታ ነበር መቅረብ የነበረብሽ። ለእናንተ አልሽኝ። እሺ
ያደረግኩትን ነገር ስለማውቅ ምንም አያሳፍረኝም።
እኔ እንደዚህ ነው ያሳደጉሽ።
እናንተ ናችሁ እንዲመረጥ። እኔ የሚያሳደገኝ አባቴ አይደለም። እኔን ያሳደገኝ አባት የሚረዳ ነገሮችን በዚህም በሁለቱም በኩል አድርጎ የሚረዳ። አሁን እየፈረድክብኝ ነው። አልተረዳህም።
ማለት
ለአንተ ብዬ፣ ለእናቴ ብዬ፣ ለወንድም ለእህቶቼ ብዬ ነው የገባሁት።
እኮ ለምን እኮ ነው።
ሌላው የሚገርመኝ ነገር ለእናንተ ነው ብዬ፣ ለአንተ ብዬ ነው፣ ለቤተሰብ ብዬ ነው ትላለች። ግን እንደምታውቁት ስንት ዓመት ነው እሳቸው እዛ አገር ቤት የገቡት? እዛ ፈልጋ ብትሄድ ያላት ኢኮኖሚው አላት፣ መድረስ ትችላለች። ምንም ነገር አላደረገችም። እሱ ጋር እንኳን ከሆነች፣ እሱ ጋር ከቀረበች በኋላ ለምን አላዳንሽም ስትባል በሱ በኤፍሬም እጅ በሰዎች እጅ ስለሆንክ፣ ታዲያ ምንድነው የምታደርጊው አንቺ? በሱ እጅ ስለሆኑ ማስለቀቅ የነበረብሽ ነዋ ከማርገዝሽ በፊት። የሚገርም ነገር እኮ ነው። ንግግሯ ራሱ የማይመጣጠን የማይሄድ ነገር ነው። ከዛ እናቴን እየፈልጋታል ወልዳ ከተነሳች በኋላ ልጇ እንደገና ሌላ ሰው እስኪያገባ መቼ ነው? አባቷን አዲስ አበባ ተቀምጦ ልዑል ካነሳ በኋላ እንኳን አዲስ አበባ ላይ መጣ ያልጠየቀችው እናቷን ሄዳ አገር ቤት ትፈልጋለች። ከዚች እዚች አልንቀሳቀስም የምትል ተመልከቷት። እንደዚህ አምሮባት ቁጭ ብላ በሞላ ቤት ከቤት ይውጡልኝ ነው የምትል። እኔ እኮ ምንዋን ነው ለምኗን ሊያድኑ ሄዶ ነው ምስኪን ልጅ የተወጋ? ምኗን ሊያድን ሄዶ የተያዘች መስሎት ነው። እሷ ቤቷ ነው የተቀመጠች። ያው በዘበኛና በሰራተኛ ስለምትቀመጥ ነው። አምሮባት ነው። አታዩም? ጥፍሯን አሳድጋ ለማንም የማትሆን የማትረባ ልጅ ናት። በቃ እቺ እኔ ድምጿን መስማት አልፈልግም። በእውነት ነው የምላችሁ። ልዑል ማቆም አለበት። እሷን ወደ እስር ቤት ነው መውሰድ ያለበት። ምንም ግርግር አያስፈልግም እዚህ ጋር። እሷ ወንጀለኛ ናት። በደንብ ይጣራና እሷ ወደ እስር ቤት። እንደዛ ነው እኔ የሚሰማኝ። እናንተ ደግሞ ምን ይሰማችኋል ስለሷ?
አዎ ኤፍሬም መተው አልችልም። ችግር የለውም። ሁሉንም አብረን
እንግዲህ አድማጮቼ ሙሽሪት ለምዳለች ከእናቷም ከአባቷም ባሏን ትወዳለች የሚባለውን ነገር መቼም የሚዘፈነውን ዘፈን ሁላችንም እናውቃለን አይደል? በቃ ዛሬ ዘፈኑ በትክክለኛ ነገር ተግባራዊ ሲሆን አየሁኝ። ከአባቷ ባሌን መርጫለሁ ብላ አባቷን አባራለች። እች ጉደኛ። ስለዚህ እምለው ነገር የለም። እጅ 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 ነው ያለችኝ። ከተጀምሮ እስኪያልቅ በግድ ነው የጨረስኩት። እጅ እጅ እያለች እዚህ ጋር እንግዲህ አድማጮቼ ዙሮ ዙሮ መቼም ድስት ስንከድን በራሱ ነው መገጠም፣ በክዳኑ ነው አይደል የሚከደነው። እሷም ደግሞ ለራሷ የሚሆናትን እሷ የሚመስላትን በእሷ የሚስተካከለውን ግጣሟን አግኝታለች። በትክክል የእሷ የሚመስላትን ከእሷ ጋር የሚሄደውን ባልና ሚስት ከአንድ ውሃ ይቀዳል አይደል የሚባለው? በቃ ስለዚህ የሚመስላትን የሚመጥናትን ስላገኘች ተገቢዋ ነው፣ ልክ ነው ብዬ ላለሁኝ። እናንተስ ደግሞ ምን ትላላችሁ? ይገባታል ወይስ አይገባትም ሰውየው? በተረፈ እስኪ እናንተን ደግሞ አስተያየት በዚህ ጉዳይ እጠብቃለሁ። እና ለማንኛውም ስላዳመጣችሁኝ የእናንተን አስተያየት በጉጉት በጉጉት እጠብቃለሁኝ። በሌላ ቪዲዮ በሌላ አስተያየት እስከምንገናኝ ለዛሬ በዚህ እሰናበታለሁኝ። Bye።